السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ እና ዛሬም በአዲስ ቪዲዮ በአዲስ ርዕስ ተመልሼ መጥቻለሁ ማለት ነው በጽናት ድራማ። እና እንግዲህ የጽናት ድራማ ሁላችንንም በጉጉት የምንጠብቀው ምርጥ ድራማ ነው። በነገራችን ላይ ጽናት ድራማ እንግዲህ ብዙ ትምህርትን በተለይ ተጽናት በጣም ብዙ ትምህርት፣ ትህትና፣ መታገስን እየተማረን ነበረ። አሁን ላይ ግን ጭቅጭቅ እያበዙበት ነው። እንግዲህ ሮቤል በሶስት ሴቶች መሀል ተከቦ እየተቃጩበት ይገኛል ማለት ነው። ሮቤል የማንኛቸው ይሆን ይሆን? የሶሲ ወይስ የቤቲ ወይስ የጽናት? የማንኛቸው ይሆን ይሆን? እኛ የምንፈልገው ይሄንን መቼ እንደሚቋጭ የድራማው መጨረሻ ነው የናፈቀን። ምንም የተለወጠ ነገር የለም እስካሁን ዝም ብሎ ይጨቃጨቃሉ ይጨቃጨቃሉ። ወይ የጽናት ወይ የቤቲ ወይ የሱሲ የአንደኛቸው ሊሆን ይችላል። ከሶስት አንደኛቸው ሊሆን ይችላል። እንደኔ ምርጫ ግን የጽናት ቢሆን በጣም ደስ ይለኛል። ምክንያቱም ብዙ ትዕግስትን ብዙ ፈተናን እና እንዲሁም ስውር የሆነ ፍቅርን ይዛለች እና የጽናት እንዲሆን እመኛለሁ ማለት ነው። እንግዲህ ሱሲ ተብዬዋ በሱስ የተዋጠች እጅግ በጣም ከአኗኗሯ አኽላቋ በጣም የወጣ የወረዴ ነው እና እሷን ለማስተማር፣ እሷን ለማረቅ፣ እሷን ካለችበት ጭንቀት ለማስወጣት ነው ብሏል ኪራ። እንግዲህ አብሬ ያለውት ነው የሚለው እሱ በእህትነት፣ በጓደኝነት፣ በአብሮ አደገኝነት ነው የሚያያት። እሷ ግን አፍቅረዋለች። ፍቅረኛ የእውነት ነው ኪራዬ የልጅነቴ የምትለው እሷ የእውነት ነው። እሱ ግን ያው የልጅነታቸው አብሮ አደግነታቸውን ጓደኝነት ነው እያሰበ ያለው። እሷ እንግዲህ በፍቅር ወድቃ ተንኮል እያሰበች ከቤቲ ለይታ ለራሷ ለማድረግ ነው እየጣረች ያለችው። እንዲሁም ቤቲን ከፍ ዝቅ እያደረገች እያዋረደች ደሞችን ምኗን አይተህ አፈቀርክ እያለችው ጨቅጫቃ እያለች የእሷን ስብዕናዋን ዝቅ እያደረገች ራሷን ከፍ ከፍ እያደረገች ሮቤል እሷን እንዲመለከት እያደረገችው ነው። እንግዲህ በዚህም ቢሆን እሱ ጽናትን ይወዳታል። በእርግጥ የተደበቀ ፍቅር ቢሆንም ጽናትም ትወደዋለች። ጽናትን እወዳታለሁ ብሎ ለሱሲ ቢነግራት በጣም ትንቀዋለች። በጣም እንደምትቆጣው የሚያውቃል። ግን ማንም ባያውቅበትም ኪራ ይወዳታል ማለት ነው ጽናትን። ምክንያቱም ምን አላት መሰላችሁ? አንቺ ያለሽን ቦታ ብታቂ ኖሮ አንቺ የዚህ ቤት ኃላፊ የኔ ረዳት ነሽ። በቃ እኔ እፈልግሻለሁ፣ ለእኔ ታስፈልጊኛለሽ። ከአሁን በኋላ እኔ ምንም አይደለሁ፣ ለአንተም ምንም አይደለሁም፣ አያገባኝም፣ አትበኝ ብሎ እንደውም በንዴት ሊመታት ነበር ማለት ነው። ስለዚህ ያው ከሁለቱም ሴቶች አስበልጦ ጽናትን እንደሚፈልጋት ነው እንግዲህ እያሳበቀ ያለው ማለት ነው። እና ጽናትዬም እንግዲህ ያው እንደተለመደው ጭቅጭቃቸውን ችላ በትዕግስት እየጠበቀች ነው ያለችው። እንግዲህ ኪራ የጽናት እንዲሆን ሁላችንም እንመኝላታለን ማለት ነው። ሌላው እንግዲህ ቤቲ ያው ተቃጥላለች በሱሲ እዚህ መቀመጥ፣ ከኪራ ጋር አብራ በመውጣቱ፣ አብራ በመዝናናቱ፣ አብራ even መኝታ class ሳይቀር አብረው ነው የሚተኙት እና በጣም ደስ አልተሰኘችም። እጅግ በጣም እየከፋት እና እንዲሁም እየተጨቃጨቁ በቃ እንለያይ ካሁን በኋላ አንተ ነህ እኔን እያስደፈርክ ያለኸው እያለች ነው። እውነትም አዎ አንድ ያፈቀረን አካል ያፈቀረው ሰው ራሱ ሲያከብረው፣ ራሱ ሲንከባከበው፣ ራሱ ክብርና ቦታ ሲሰጠው ያም ከውጭ የሚመጣው ጎረቤትም የሚሆን ጓደኛ የሚሆን ዘመድ የሚሆን የአፍቃሪውን ክብር ይጠብቅለታል ማለት ነው። ስለዚህ ኪራ ለቤቴ ቦታ የለውም። ማንም ክፍ ማንም ዝቅ ቢያደርጋት ምንም ግድ ስለማይሰጠው ከሶሲ ሶሲም የፈለገችው የምትናገራት ምንም አይመስለው ማለት ነው። እንደውም ጽናትን ታሁን በኋላ እንዳትናገሪያት፣ እጅሽን አንስተሽ ልትመቻት ራሱ አልፈቅድልሽም ነው ያላት ባለፈው ማለት ነው ቤቲ ስትመታትና እንግዲህ ያው በአሁን ሰዓት በጣም እየተጨናነቀ ያለው ነው ኪራ። መጨረሻው የሚያጓጓ ድራማ ነው። ትንሽ ግን አንዛዝታችሁብናል፣ አስተካክሉልን፣ አጠር አጠር አድርጋችሁ ጭቅጭቅ ብቻ ወሬ ብቻ ነው እየሰማን ያለ ነው። እና እንግዲህ መቋጫውን ቶሎ አሳይ እንላለን። ሌላው እንግዲህ መሩዬ ናት። መሩ በጣም የተረጋጋች ልስልስ ያለች፣ ንግግሮቿ ሁሉ አስተማሪ የሆኑ፣ የምታወራቸው ሁሉ መሬት ላይ የማይወድቅ ምርጥዬ ልጅ ናት። እሷም እንግዲህ በናሆሜ ፍቅር ወድቃለች። ናሆምም ቢሆን ይወዳታል። ሊዝናኑ በወጡበት ሰዓት እንግዲህ ከመሩ ጋር የሆነ ሰው ቆሞ እያወራ በነበረ ሰዓት ለምንድን ነው ከዛ ጋር የምታወሪው? ምናለሽ? እያለ በጣም እየጠየቃት ነበር። እንግዲህ ይሄ የአፍቃሪ ጉዳይ ነው። እሱ ስለሚያፈቅራት ስለሚፈልጋት የኔ ስላላት ሌላ ሰው ልታወራበት ስላልፈለገ ነው። ስለዚህ ማንኛችንም ብንሆን የምንወደውን ሰው የምናፈቅረውን ሰው ከሌላ ሰው ጋር ስናየው ምን እያረክ ነው? ምንድን ነው እንግዲህ እንደሚያፈቅራት አልነገራትም፣ እሷም ብትሆን አልነገረችውም። ግን በልባቸው ተፈላልገዋል። ምን ትሰሪያለሽ ከእሱ ጋር ብሎ ሲጠይቃት እዛ ጋር ትጠረጥራለች ማለት ነው መሩም። እና እንግዲህ መጨረሻው በተለይ የኬራና የሶስቱ አፍቃሪዎቹ መጨረሻ እናፍቆናል ማለት ነው። አታስረዝሙብን፣ መጨረሻውን አሳጥሩልን፣ እየጠበቅን ነው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe አድርጉኝ። በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ደህና ሁኑልኝ። Bye bye።